Analog satellite finder እንዴት መጠቀም እንደምትችሉና ይህንን ተጠቅማችሁ በቀላሉ የቤታችሁን ዲሽ ማስተካከል እንደምትችሉ አሳያችኋለሁ። ሰላም፣ እንዴት ናችሁ? የቻናል ቤተሰቦች፣ ቪዲዮ ጠቃሚ ሆኖ ካገኛችሁት like፣ ሀሳብ አስተያየት ካላችሁ comment አድርጉልኝ። በየጊዜው እንደዚህ እንደዚህ አይነት ቪዲዮዎችን እለቃለሁ። ቪዲዮ ላይ ምንም አይነት ሀሳብ አስተያየት ካላችሁ comment አድርጉልኝ። አሁን ላይ ይሄኛውን satellite finder አብዛኛው ሰው ሲጠቀሙ አይታይም። ምክንያቱም ደግሞ signal ለማግኘት አስቸጋሪና ከዚህ የተሻሉ digital finder ኦች ገበያ ላይ ስላሉ አብዛኛው ሰው፣ አብዛኛውን technician ይህንን አይጠቀምም። ነገር ግን እናንተ የቤታችሁን ዲሽ የምታስተካክሉ ከሆነ ይህንን satellite finder በርካሽ ከገበያ ላይ በመግዛት የቤታችሁን ዲሽ ራሳችሁ ማስተካከል ትችላላችሁ። ይህም finder ተጠቅማችሁ የቤታችሁን ሳህን ከማስተካከላችሁ በፊት ማወቅ ያለባችሁ ነገር ልንገራችሁ፣ ወይም ማዘጋጀት ያለባችሁ ነገር ልንገራችሁ። መጀመሪያ ላይ እንዲህ አይነት ገመድ ያስፈልጋችኋል። ጫፉ ላይ connector ያለው ማለት ነው። ይህም የሚጠቅማችሁ finder ኣችሁንና ሳህናችሁ ላይ ያለውን LNB ለማገናኘት ነው። ስለዚህ በሁለቱም በኩል እንደዚህ አይነት connector ካዘጋጃችሁ በኋላ ቀጥላችሁ ደግሞ ከ finder ኣችሁ ጀርባ ላይ ሁለት አይነት መቀበያዎች አሉ። አንደኛው to receiver የሚለው ከ receiver ኣችሁ የሚመጣውን ገመድ የምትሰኩበት ሲሆን to LNB ደግሞ የሚለው ወደ LNB ያችሁ የምታገናኙበት ነው። Finder ኣችሁ ላይ ደግሞ ስለሚገኙት ነገሮች ልንገራችሁ። Finder ኡ ላይ እዚህ ጋር ያለው ነገር የሚጠቅማችሁ ለሁለት ነገሮች ነው። አንደኛው እዚህ ጋር ያለውን gauge ለመቆጣጠር ይጠቅማችኋል። ሁለተኛው ደግሞ ከ finder ኡ የሚወጣውን ድምፅ ለመቆጣጠር ይጠቅማችኋል። እዚህ ጋር የምታዩቸው ደግሞ light ኦች 18 13 የሚሉት ከ receiver ኡ የመጣውን polarity ለመለየት የሚጠቅማችሁ ነው። ይሄ ማለት ለምሳሌ receiver ኣችሁ ላይ 11544 vertical 30 ሺህ ልትሞሉ ትችላላችሁ። Vertical ይሁን ወይስ horizontal ነው የሚለውን እናንተ ከዛ ሆናችሁ የምትለዩበት ነው ማለት ነው። ይሄ እዚህ ጋር ደግሞ ምንም አይነት signal ይኑረው ወይስ ምንም አይነት signal አለው የለውም የሚለውንም ለማረጋገጥ የሚጠቅሙ ናቸው። 22 ኪሎ ሄርዝ እና 0 ኪሎ ሄርዝ። ስለዚህ እነዚህ light ኦች የሚጠቅሟችሁ receiver ኡ ላይ እየተካሄዱ ያሉትን ነገሮች ለመረዳት ይጠቅሟቸዋል ማለት ነው። እንዴት ደግሞ ከ receiver ኣችሁ ጋር አገናኝታችሁ signal መፈለግ እንዴት እንደምትችሉ ላሳያችሁ። መጀመሪያ ያዘጋጃችሁትን ገመድ ወደ LNB ያችሁ ትሰካላችሁ። ይሄ ከ LNB የሚመጣው ገመድ ነው። ይሄ ደግሞ ከ receiver ኡ የሚመጣ ገመድ ነው። ይህንን ስታደርጉ በትክክል ማድረጋችሁን የምታውቁት finder ኣችሁ ይበራል ሙሉ ለሙሉ። ይህ ማለት ከ receiver ኡ የሚያስፈልገውን ቮልት አግኝቷል ማለት ነው። Finder ኡ ለመስራት የሚፈልገውን ቮልት አግኝቷል። ይህንን ካደረጋችሁ በኋላ receiver ኣችሁ ላይ ትክክለኛውን የምትሰሩበትን frequency ትሞላላችሁ። ኢትዮሳት እንኳን የምትሰሩት 11544 vertical ም ሊሆን ይችላል horizontal 30 ሺህ አደርጋችሁ ሞላችሁ። ቀጥላችሁ